በቅርቡ ምናልባት ብዙዎች ሲቀባበሉት የነበረ አንድ ተንቀሳቃሽ ምስል አይታችሁ ይሆናል። መውሊድን በተመለከተ ሲነሳ የነበረ መውሊድ ያው መካከለኛ የሚመስል ቀውል ለማንጸባረቅ ይሞከራል። በብዛት ጥፋት ላይ ያሉ ሰዎች የራሳቸውን አቋም መካከለኛ ለማድረግ ሌላ ሐሳባዊ መስመር ይሰራሉ። ሙዚቃን ሐላል የሚያደርጉ አካላት ምን ያደርጋሉ? የራሳቸውን አቋም መሀል ለማድረግ አንድ ሐሳባዊ ምስል ያስቀምጣሉ። ምን አይነት የተፈቀደ አይነት ሙዚቃ እንዳለ የሚያሳይ የተፈቀደ አይነት በጣም ያፈነገጠ ወደ ብልግና የሚጣራው እንዲህ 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 የሆነው ይሄም አይፈቀድም። በሌላ በኩል ደግሞ ኢስላም ጥሩ የሆኑ ድምጾችን የሚከለክል አይደለም። አዛኑስ በዜማ አይደለ እንዴ? ኢቃማው ዜማ የለውም እንዴ? ቲላወተል ቁርአን ዜማ የለውም እንዴ? ምን ችግር አለው? ችግር የለውም። ጥዑም ዜማ የተጠላ አይደለም። ስለዚህ መካከለኛ መሆን ያስፈልጋል። ጽንፈኝነት ጥሩ አይደለም። ስለ ጠርዘኝነት፣ ስለ ጽንፈኝነት ያለ አግባብ ስለ ማጥበቅ የሚጠቀሱ ደሊሎች እንዳለ ይመጣሉ። የትኛውን መካከለኛ አድርገው የራሳቸውን አቋም መካከለኛ ካደረጉ በኋላ ጥፋት ላይ ያሉ አካላት እንዲህ አይነት አካሄድ አላቸው። መካከለኝነት ማለት ወሰጥያ ማለት ወይም ኢዕቲዳል ማለት ዱላን መሃል ላይ መያዝ ማለት አይደለም። በሜትር ተለክቶ መሃል ላይ መቆም አይደለም። መካከለኝነት ቃሉ ካግባባ ራሱ ደሊል ማለት ነው። አለቀ። ማስረጃ ማለት ነው። العلم قال الله قال رسوله قال الصحابة ليس بالتمويه ما العلم نسبك للخلاف سفاهة بين النصوص وبين رأي فقيه። علم ማለት ይሄ ነው። አላህ እንዲህ ብለዋል፣ መልእክተኛው እንደዚህ ብለዋል፣ ሰሐቦች እንዲህ ብለዋል ነው። የራሳችን ሐሳባዊ መስመር ሰርተን ከዚያ የራሳችንን መካከለኛ አድርገን የተቃረነንን ጽንፈኛ አድርገን እየሳልን ጽንፈኝነትን፣ ጠርዘኝነትን፣ ያለ ቦታው ማጥበቅን የሚያወግዙ መረጃዎችን ሌሎችን ለማስደንገጥ ማዋል ይሄ ጤነኛ ከሆነ በሕት የራቀ አካሄድ ነው። በውስጡ ማታለል ነው ያለበት። እንዲህ አይነት አካሄድ ማታለል ነው ያለበት። አንድ ሰው ዱላውን መሃል ላይ ይዞ ከብቶቹን እነዳለሁ ቢል ራሱን ነው የሚመታው። መዘርጋት ይችላል? አንደኛው ጫፍ ወደሱ ነው የሚመጣው። እንዲህ አይነት አካሄድ የለም። መውሊድን በተመለከተም ሰሞኑን እየሰማ ነው። ምናልባት ሚንበር የሚባለው لا أدري በተደጋጋሚ اختلاط ያሉበት ወንዶች ሴቶች ተቀላቅለው ያለበት ምስል ላይ ያየሁት። እንዲያውም የሆነ ጊዜ በመሃል ግማሹ አዳራሽ ሴት ግማሹ ወንድ ነበር የሚያደርጉት። አሁን መሃል ላይ ሴቶች አሉ። መሃል ላይ አንድ ጥፋት ነው፣ በቂ ጥፋት፣ እየተደጋገመ ያለ ጥፋት። በተለይ የሚንበር ቲቪ የሚባለው በዚህ ዘመን እየታዩ ያሉ ችግሮች ስምን ማስፈራሪያ ማድረግ፣ የሆነ አካል በሆነ ነገር ስሙ ሲታወቅ የሚነካው ይጠፋል። አላህን ፍሩ የሚል ይጠፋል። በጓዳ ሄደህ ብቻ ስትጠይቃቸው አይፈቀድም ይሉሃል። ኢንካር የሚያደርግ ግን ይጠፋል። ምን ማለት ነው? በዝምታ መስማማት እየበዛ ነው ያለው በዚህ ዘመን። ጥፋት ይታያል፣ ሁሉም ዝም ይላል። በተደጋጋሚ በዐቂዳ ላይ ጸያፍ፣ ነውረኛ፣ ብልግና የተሞላበት ንግግር እየተናገሩ ነው፣ እየተፈጸመበት ነው። ነውረኛ በእስቲዋ ላይ የተሳለቁ፣ በዐቂዳ ላይ በአስማእ ወሲፋት ላይ ያሾፉ፣ አይ የሆነ ዘርፍ ላይ ሐቅን ያስተማሩበታል፣ እንዲህ ያደርጉበታል። እኛ ስለሱ አላወራንም። ሸይኹ አልአልባኒ ረሂመሁላህ ስለ ሰይድ ቁጥብ ጥፋቶች ሲያነሱ አይ እንዲህ አይነት ኸይር አላቸው እዛ ላይ ወይም ደግሞ ስለ ተብሊግ እንዲህ አይነት ኸይር አላቸው ሲሏቸው እኛ እኮ ስለ ኸይሩ አላወራንም ስለ ሸሩ ነው ያወራነው አሉ። እያወራን ያለ ነው። አሁንም የምናወራው ሌላ ቦታ የሚፈጽሙትን ኸይር እያነሱ ዝም በሉ ለሚሉ አካላት ስለ ኸይሩ አላወራንም። የምናወራው ስለ ሸሩ ነው። ሸሩን በተመለከተ ደግሞ من رأى منكم منكرا فليغيره بيده፣ ጥፋትን ያየ ሰው በእጁ ያስወግድ፣ فإن لم يستطع فبلسانه። ይሄን እንችላለን እንናገራለን። ያልቻለ ዝም ይበል። የፈራ ሰው ፈርቶ ከሆነ ምን ይከተላል? ምን አላቸው? ዱላ ነው ያላቸው፣ ምላስ ነው ቢበዛ የሚኖራቸው፣ ስማችንን ነው የሚያጎድፉት። ለዚህ ደግሞ ቦታ አንሰጠውም፣ ትተናቸውም አይተውንም። ስለዚህ ሙንከር እየታየ በዝምታ እየተስማሙ ተናጋሪው እየጠፋ ነው ያለው። ይሄ ነገር እርምት ይፈልጋል። የመጀመሪያው እዛ መድረክ ላይ የሚታየው ጥፋት አልእኽትላጥ አጉል የሆነ ቅልቅል ነው።
በተደጋጋሚ እየተከሰተ ያለ ቅልቅል ነው። ነውረኛ የሆነ አካሄድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በወንዶች ላይ እንደ ሴቶች የከፋ ፊትና አልተውኩም ነው ያሉት። ሴቶችን እኮ ጠልተው አይደለም፣ ሴት ይወዳሉ አይደል እንዴ? ለወንድ ግን ፈታኝ ነው፣ አይቋቋምም። እዚህ ግን ሆነ ብሎ አጋጣሚ አይደለም፣ አንዴ ሁለቴ አይደለም። መድረኩን በዚህ መልኩ ማቅረቡ የሆነን ልቡ የደከመን ክፍል መጥለፊያ ነው እየተጠቀሙት ያሉት። ይሄን አልሞ የሚሄድ አካል አለ፣ ይሄ የሚመቸው አካል አለ። በየመሃሉ በዚህ መልኩ አቀላቅሎ ማስቀመጥ። መልእክተኛው ሰለላሁ ዐለይሂ ወሰለም ሶላት ላይ እኮ ነው እኽቲላጥን ምን ያደረጉት? ኸይሩ ሱፉፍ ሪጃል፣ ከወንዶች ሶፎች ውስጥ የሶላት ሶፍ በላጩ የትኛው ነው አሉ? ፊተኛው። ክፉ የትኛው ነው አሉ? ኋለኛው። ከሴቶች የከፋው ሶፍ የትኛው ነው አሉ? ፊተኛው። አንድ መስጂድ ስለነበር የሚሰገደው፣ መሀል ላይ መጋረጃ ስላልነበረ የከፋው ወደ ኋላ ቅልቅል ከቅልቅል የራቀው የተሻለ ኸይር አለበት። ቅልቅል አይደለም፣ እንዲያውም አይቀላቀሉም እኮ፣ ቅርርብ ያለው ለመታየት እድል የሚከፍተውን ነው በዚህ መልኩ እየጠቆሙ ያሉት። ይህ ችግር ከሞላ ጎደል ብዙ ቦታ ተቀርፏል፣ አልሐምዱሊላህ። ምክንያቱም የሸሪዓው የዚህ ንግግር ዓላማ ምን እንደሆነ ስለሚታወቅ፣ በተለይ ዘመን በራቀ ቁጥር ደግሞ የሰው ልጅ ከተርቢያ ያለው ርቀትን እየሰፋ ስለሚሄድ ይሄንን ተሕቂቅ ለማድረግ ለይተዋል። ነቢዩ ሰለላሁ ዐለይሂ ወሰለም ይሄኛውን በር ለሴቶች ብተውድ ደስ ይለኝ ነበር ብለው ተናገሩ። ኢብኑ ዑመር እስከሚሞቱ ድረስ በዛ በር ገብተው ወጥተው አያውቁም። በዚህ መጠን ነው የተጠነቀቁት። አላህ ስብሓነሁ ወተዓላ ወኢዛ ሰአልቱሙሁነ በምትጠይቋቸው ጊዜ መታዕን ዕቃን ስትጠይቁ ፈስአሉሁነ ሚን ወራኢ ሒጃብ ከመጋረጃ በስተጀርባ ሁናችሁ ጠይቁ ይላል። ከመጋረጃ በስተጀርባ። ዛሊኩም አጥሀሩ ሊቁሉቢኩም ወቁሉቢሂም፣ ለልብ ንጽህና የቀረበው ይሄ ነው፣ የበለጠው ይሄ ነው። ሰተር ማለት በተቻለ መጠን ሶላት ላይ አላህ ታስቦ በሚፈጸምበት ቦታ ላይ በዚህ መልኩ መቀራረቡን የከፋው ቦታ ብለው የገለጹት ከዚህ በበለጠ ፊት ለፊት እየተፋጠጡ እየተዟዟሩ አንድ ላይ ተቀምጠው አስቂኝ የሆነ ንግግር ከመድረክ እየተወረወረ እየተዟዟሩ የሚታዩበት ካሜራው እንዳለ የሚያተኩረው አብዛኛው በቃ ይሄን ያየ ሁሉ በቀጣይ እዛ ቦታ መገኘት ነው የሚፈልገው። ይሄ እኮ የዳዕዋ አካሄድ አይደለም። አላህን የሚያስብ ሰው እንዲህ አይደለም እኮ የሚያደርገው። እንዴት አድርጌ ልባቸውን ልስቀለው፣ እንዴት አድርጌ ላማለው፣ እንዴት ለቀጣይ እንዲገኙ ላድርጋቸው፣ ይሄ አይደለም እኮ መሆን ያለበት። ይሄ በሚሰበሰቡት ሰዎች ገንዘብ የሚያለም ሰው እንዴት አድርጌ ከፍተኛ ቁጥር ያለው ሰው ላምጣ፣ target ኡ ይሄ የሆነ ሰው ነው እንዲህ አይነት አካሄድ የሚሄደው። የእኽትላጥ ጉዳይ የበለጠ ፈሳድ በበዛበት ዘመን የበለጠ ጥንቃቄ ያስፈልጋል። አላህ قل للمؤمنين يغضوا من أبصارهم ለአማኝ ወንዶች እይታቸውን ይስበሩ ንገራቸው ይላል። ለሴቶቹም እንደዚሁ እይታ ይስበሩ። አዳራሽ ውስጥ መሀል ላይ ሴቶችን አድርገህ ምን አይነት እይታ ነው የሚሰበረው? ምን አይነት ጥንቃቄስ ነው የሚኖረው? እንዲህ አይነት ነገሮች በጣም በዝተዋል። ይሄ እዚያ የሚያሳዝነው ከዚያ ሁሉ ከሚሰበሰብ ሰው ሁሉ ዝም ማለቱ። አለይሰ ሚንኩም ረጁሉን ረሺድ፣ ከውስጣችሁ ጤነኛ የለም ወይ ነው የምንለው ለነዚህ። አንዴ ሁለቴ አይደለም፣ ከዓመት እስከ ዓመት በዚህ መልኩ ኧረ አላህን እንፍራ የሚል እንዴት ነው የሚጠፋው? ይሄ ነገር ይቆም የሚል እንዴት ይጠፋል? መሻይኽ የለም፣ ዱዓት የለም፣ ታዳሚ የለም። በዚህ መልኩ ዝም ብሎ ይቀጥላል። ሁሉም ዝም ይላል። ዳዕዋ ላይ ኡማው ጆሮውን የሚሰጣቸው የሚጠብቃቸው የዲን አስተማሪ ናቸው ብሎ የሚያስባቸው አካላት አማና ጫንቃቸው ላይ አለ። የኡማው ደህንነት በእነሱ እጅ ላይ አለ። ኃላፊነት አለባቸው የሚያዩትን ጥፋት የመናገር። ነቢዩ ሰለላሁ ዐለይሂ ወሰለም አላ ላ የምነዐነ ረጁለን ሀይበቱ ናሲ አን የቁለ ቢሐቅን ኢዛ ዐሊመሁ፣ አንድ ሰው ለሰዎች ያለው ፍርሃት እንዲህ ብላቸው ያስቀይማቸው ይሆን የሚለው የሚያውቀውን ሐቅ ከመናገር እንዳያግደው ነው። ለሰዎች ያለው አክብሮት ወይም ፍርሃት የሚያውቀውን እውነት ከመናገር እንዳያግደው ብለዋል። አቡ ሰዒድ አልኹድሪ ረዲየላሁ ዐንሁ ይህን ንግግር ሲሰሙ አለቀሱ አለቀሱ። ምን አሉ? ቀድ ወላሂ ረአይና አሽያአ ፈሂብና፣ ወላሂ ስንት ነገር አይተን ፈርተን አሳልፈናል አሉ።
ይሄ መንገድ ሲሆን ደግሞ ይባስ ነው። አንድ ሰው ሁለት ሰው ላይ ሳይሆን እንዳለ የምንስማማበት እንዴት ይሆናል? ሁሉ ዝም የሚለው እንዴት ይሆናል? አቂዳ ላይ ሲያጠፉ የሚናገራቸው የለም። ኢኽቲላጡ ከዓመት እስከ ዓመት እየሄዱ አዳራሽ ካፍ እስከ ገደፉ ይሞላል። ዝም ነው የሚባሉት። ስትመጣባቸው በገንዘባቸው ነው የመጣኸው እሪ ነው የሚሉት። ስምህን ለማጠልሸት እስከ ጫፍ ነው የሚነሱት። የሚጠበቅ ነው። الصراخ على قدر الألم ጩኸት በህመም ልክ ነው ይባላል። ሊጮሁ ይችላሉ፣ ይጩሁ። ቢያንስ አቅል ያለው፣ ቢያንስ ማስተዋል ያለው፣ ቢያንስ አኼራው የሚያሳስበው የሆነ አካል ይማር ዘንድ ያለብንን ኃላፊነት ማውረድ ይኖርብናል። ዝምታ ተያይዞ መጥፋት ነው የሚከተለው። ይሄ የቀደምት የጠፉ ሰዎች አካሄድ ነው። በዝምታ መተላለፍ ለዋቂዕ እጅ መስጠት አይገባም። ብዙሃኑ እንዲህ ስለሆነ በቃ ምን እናደርጋለን ተብሎ ለተጨባጩ ሁኔታ መሸነፍ አይገባም። ለምንድን ነው የምንሸነፈው? ያለውን ተጨባጭ ለመለወጥ እንጂ መታገል ያለብን ተሸንፎ እጅ መስጠት አይደለም መሆን ያለበት። ስለዚህ በዝምታ መተላለፍ ከሆነ፣ ምናየውን ጥፋት የማናልፍ ከሆነ፣ ይሄ በኑ እስራኤል የተኮነኑበት ጥፋት እኮ ነው። ይሄ እነዛ የተወገዙበት አካሄድ ነው። አላህ ምንድን ነው ያለው? ሉዒነ الذين كفروا من بني إسرائيل፣ ከበኑ እስራኤል የሆኑ ሰዎች እነዛ ከሃዲዎቹ ተረግመዋል። በምንድን በማን? على لسان داود وعيسى بن مريم፣ በነቢዩላህ ዳውድና በዒሳ እብኑ መርየም አንደበት ተረግመዋል። የተረገሙ ናቸው። በምንድን ነው የተረገሙት? ምክንያቱ ذلك بما عصوا وكانوا يعتدون፣ በማመጻቸውና ድንበር የሚተላለፉ ስለነበሩ ነው። ከዛስ ተጨማሪው ምክንያት ምንድን ነው? كانوا لا يتناهون عن منكر فعلوه፣ ስለሚፈጽሙት ጥፋት አንዱ ሌላውን አይከላከሉም ነበር ነው የተባለው። ይሄ መልእክት ያለ ምክንያት አይደለም የተላለፈልን። እያንዳንዱ በኒ እስራኤል የተወገዙበት ጥፋት እኛ ጋር መፈለግ አለብን። ታሪክ እኮ አይደለም እየተነገረን ያለው፣ እንድንማርበት ነው። የፈጸሙትን እንዳትፈጽሙ ካልሆነ የደረሰባቸው ይከተላቸዋል ነው እኮ በውስጡ ያለው ማስፈራሪያ ነው፣ ማሳሰቢያ ነው በውስጡ ያለው። ይሄ ነገር በዝምታ ማለፍ አደጋ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ምን ይላሉ በአንድ ሐዲታቸው? ማ ሚን ነቢይን፣ ከነቢይ አንድም የለም፣ በዓተሁ ላሁ ፊ ኡመቲን ቀብሊ፣ ከኔ በፊት በነበሩ ህዝቦች ላይ የላከው አንድም ነቢይ የለም፣ ኢላ ካነ ለሁ ሚን ኡመቲሂ ሐዋርዩን ወአስሓቡን የእኹዙነ ቢሱነቲሂ ወየቅተዱነ ቢሀዲሂ፣ ሱናውን የሚወስዱ መመሪያውን የሚከተሉ ቅርብ የሆኑ ደጋፊዎችና ባልደረቦች ያደረገለት ቢሆን እንጂ። እያንዳንዱ ነቢይ በዚህ መልኩ ነው ያለፈው። ከዛስ ثم إنها تخلف من بعدهم خلوف፣ ከነዛ ምርጥ ምትኮች በኋላ ክፉ ምትኮች ይተካሉ። እነዛ ለነቢያቸው እውነተኛ ወዳጅነት ያላቸው ፈለጉን የሚከተሉ ትእዛዙን የሚፈጽሙ ትውልዶች ሲያልፉ ክፉ ምትኮች ይመጣሉ አሉ። ምን የሚያደርጉ? يقولون ما لا يفعلون ويفعلون ما لا يؤمرون፣ የማይሰሩትን ያወራሉ፣ ያልታዘዙትን ይፈጽማሉ። እንዲህ አይነት ትውልድ ይመጣል። ይሄ በሰፊው ያለንበት ተጨባጭ። فمن جاهدهم بيده فهو مؤمن፣ እነዚህን በእጁ የታገላቸው እሱ አማኝ ነው። ومن جاهدهم بلسانه فهو مؤمن፣ በምላሱም የታገለ አማኝ ነው። ومن جاهدهم بقلبه فهو مؤمن፣ በልቡም የታገላቸው አማኝ ነው አሉ። ከዚህ በኋላ ያለው ምርጫ ምንድን ነው? ዝምታ፣ ማለፍ፣ መስማማት። ይሄ ከሆነ ነቢዩ ሰለላሁ ዐለይሂ ወሰለም ወለይሰ ወራአ ዛሊከ ሚነል ኢማን ሐበቱ ኸርደል፣ የሰናፍጭ ፍሬ ታክል ኢማን የለም ከዚህ በኋላ። አስፈሪ ነው። በዝምታ መስማማት ሰዎች ጥፋቱን ስትነኩባቸው ልክ ዲን የተነካ ያክል እንዲጮሁ ነው የምናደርጋቸው። በጊዜ አለመናገር እንዲህ አይነት ነገር ያመጣል። ሱና የተነካ ያክል ይጮሃሉ። ዛሬ እኮ ቢድዓ ሲነካ ነው ሰዎች እየጮሁ ያሉት። ሱናው ባይተዋር እንግዳ ሆኗል። ቢድዓው ሙንከሩ ባላባት ሆኗል። ይሄንን ባላባቱን ይሄን ጥፋት ይሄን ቢድዓ ስትነኩ ዲን የተነካ ያክል أركان الإسلام የተነካ ያክል ነው የሚጮሁት። ተውሂድ የተነካ ያክል ነው የሚጮሁት። የእውነት ለሽርክ እየተከራከሩ እኮ አይመስልም። ለሙንከር እኮ እየተከራከሩ አይመስልም። ለትልቅ ዲን ተነክቶ ለዛ የሚከራከሩ ነው የሚመስሉት። ይሄን ምን አመጣው? غربة الدين፣ ዲን እንግዳ መሆኑ ነው። ዝምታ ነው ይሄን የሚያመጣው። بدأ الإسلام غريبا فسيعود غريبا፣ ኢስላም እንግዳ ሆኖ ነው የጀመረው፣ እንግዳ ሆኖ ይመለሳል አሉ። فطوبى للغرباء፣ ያኔ ባይተዋር ለሚሆኑት ህዝብ መሃል እንግዳ ለሚደረጉት አዲስ ነገር ያመጡ ያክል በጎሪጥ የሚታዩትን እነዛን ጀነት አላቸው አሉ። እነማን ናቸው? الذين يصلحون ما أفسد الناس፣ ሰዎች ያጠፉትን የሚያርሙ የሆኑ ሰዎች ናቸው ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። በዚህ ላይ ዝምታ ልንመርጥ አይገባም። ማንም ይጮህ ስለማናቸው ለማስከፋት ብለን አናወራም። እምቢ ብሎ ከተከፋ ግን ምን እናደርገዋለን? ይከፋ እንናገራለን። ምናየውን ሙንከር መናገር ይኖርብናል። አንድ የዲን አማና ያለባቸው አካላት ሊናገሩ ይገባል። በሌላ በኩል ደግሞ ታዳሚዎች አላህን ሊፈሩ ይገባል። ከገቡ አስተካክሎ አላህን ፍሩ ብለው መናገር አለባቸው። ካልሆነ ከእንዲህ አይነት ቦታ ላይ መገኘት የለባቸውም። ያለበለዚያ ጥፋቱ ተጠያቂ ናቸው እነሱ። ከእንዲህ አይነት ቦታ መገኘቱ በራሱ ያስጠይቃል። የዲን ሸዓኢር የሚጠለሽበት በመስፋት ስም፣ በጥበብ ስም፣ በሕክማ ስም ወደ ኢንሒላል የሚጣሩበት፣ ወደ ጥፋት የሚጣሩበት ይሄ የሞኝ አካሄድ ዝም ብለን ማየት የለብንም። ብንችል እናስቆማለን፣ አልቻልንም እንናገራለን፣ አልቻልንም ራሳችን እዛ ቦታ መገኘት የለብንም። ማግለል መራቅ ነው ያለብን። ይሄ የመጀመሪያው ክፍል ነው። ሁለተኛው ክፍል የተነሳው ምን የሚል ነው? መውሊድን በተመለከተ ለሁለት ተከፈለ ተናገሩ በድሮዝ የሚባለው። ከዚህም በፊት የተናገረው ነገር አለ። መውሊድን በተመለከተ መውሊድ አይለያየንም፣ የተለያየ ተእዊል ሊያደርጉለት ሲሞክሩ ነበር። አስማኡ ሲፋት ላይ ዑሉው ላይ እንደዚህ የሆነ ነገር ሲናገር ነበር። እስቲዋ ላይ ከዚህ በፊት ሐቅ ከማንም በላይ ነው። ለሰው ለሐቅ ካለን ወገንተኝነት በላይ ለሰው እየተከራከርን ራሳችንን አናርክስ። ማንም ከሐቅ በላይ አይደለም። ኢብኑል ቀይም ረሂመሁላህ አቡ ዘር አልሐረዊ ላይ እርምት ይሰጣሉ። የአቡ ዘር ደጋፊ ወዳጅ የሆኑ ሰዎች እንዳይከፉ መጠቆም ፈለጉ። ምን አሉ? አቡ ዘር አሐቡ ኢለይና እኛ ዘንድ የተወደደ ነው አሉ። ነገር ግን ሐቅ ከሱ የበለጠ እኛ ጋር የተወደደ ነው አሉ። ሐቅ ከአቡ ዘርም የበለጠ እኛ ጋር የተወደደ ነው። ማንም ይሁን አይደለም እነዚህ የምናነሳቸው ማንም ትልልቅ የምንወዳቸው አይማዎች እንኳን የሳቱት ነገር ካለ ማሊክ እዚህ ላይ የተናገሩት ልክ አይደለም እንላለን እኮ ዛሬ። ግን ይሄ ሰዎችን አይጎረብጣቸውም። በሚገርም ሁኔታ በየመንደሩ ያስቀመጡት አካል አላቸው። እሱ ተሳስቷል ስትሉ ግን አቧራ ይነሳል። ይሄ ሞኝነት ነው። ራስን በዚህ መጠን ማርከስ የለብንም። የነፈሰው ሁሉ የሚወስዳቸው ሰዎች ናቸው እንዲህ አይነት አቋም የሚያራምዱት። መውሊድን በተመለከተ ሽርክ ያለበትን አወገዘ። እሺ እንደዛ የሚመስል ነገር ሌላ ጊዜ እኮ ጠንከር አድርጎ አውግዞም አታገኙም። እዚህ ጋር የሚፈልጋትን ነገር አብሮ ሚዛናዊ የሆነ ንግግር ተናገረ ለመባል ያክል ነው። ይሄኛውን አወገዘ። በሌላኛው በኩል ደግሞ ረቢዑል አወል ነብዩ ሰለላሁ ዐለይሂ ወሰለም የተወለዱበት ወር ስለሆነ ምንም ታሪካቸው አይወሳ ደግሞ መባል የለበትም። ትልቅ ክስተት እንዳልተከሰተበት መሆን የለበትም። ቃል በቃል አይደለም የምጠቅሰው፣ ጭብጡን ነው የማነሳው። ስለዚህ ለዘብ ያለች ዘመናዊ መውሊድ እያስተዋወቁ ነው። ቅልብጭ ያለች የተከሸነች መውሊድ በዚህ መልኩ እያስተዋወቁ ነው። ነብዩን ሰለላሁ ዐለይሂ ወሰለም ማን አታውሱ ያላቸው? ረቢዕ መጠበቅ ምን አስፈለገ? በሌላ ጊዜ መፈጸም አይችልም ወይ? ይሄን ጠብቆ ማስታወስ ምንድን ነው የተፈለገው? በድርን እየጠበቅን የበድር ዓመት በየዓመቱ ረመዳን 17 እናክብር። ክስተት የተከሰተበት ትልቅ ክስተት ተከስቶበታል ብለን ከዛ ደግሞ ሂጅራ የወጡበትን ቀኗን ፈልገን ደግሞ ያችን እናክብር። ከዛ ደግሞ የሆነ ክስተት የተከሰተ ሁደይቢያ ስምምነት የተደረገበት ፈትሕ እኮ ነው። ቁርአን ላይ ፈትሕ የተባለው እንደውም የሁደይቢያ ስምምነት ነው ይላሉ ዓሊሞች። እሱን ደግሞ እናክብረው። ስንቱን ነው የምናከብረው እንደዚህ እያደረግን? አይ በዚክር በምናምን ሽርኩ ማለታችን ሽርኩ አይሁን ችግር የለም። ቢድዓ ማለት እኮ በሽርክ ብቻ አይደለም። የተለያየ መልክ፣ የተለያየ ገጽታ፣ የተለያየ ሁኔታ አለው። ይሄ እርምት የሚፈልግ ነገር ነው። እርግጥ ነው ጥፋቱን ሽርክ እስከ መፈጸም የሚደርሰው ጋር እኩል አናደርግም። ከዛ ውጭ ግን ከቢድዓነት አያወጣውም። እንዲሁ አጋጣሚ ተነስቶ አስታወሰ ረቢዑል አወል ላይ ቢድዓ ነው አንልም። ሆነ ብሎ ጠብቆ ፈልጎ እችን ወር እየፈለገ በየዓመቱ ማድረግ ግን ምንድነው? እሳቸው የተወለዱበት ስለሆነ እሳቸው እኮ የተወለዱበት ስለሆነ ሰኞን በጾም እንደሚያሳልፉት ነግረውናል። ይሄን አድርግ መረጃ በመጣበት ላይ፣ መረጃ ባልመጣበት ላይ ደግሞ ቆም። እነሱን የበቃቸው ይብቃል፣ ሰለፎቹን የበቃቸው ይብቃል። ቁርአን ያልበቃው ሐዲስ ያልበቃው ሰው ምንድን ነው የሚበቃው? ኢስቲህሳን በአቅል ከኔ ካንተ የበለጠ አቅል ያላቸው አልፈዋል ታላላቆች። ይህን አካሄድ መርጠውታል ወይ? ቆም ብሎ ማየት ያስፈልጋል። እንዲህ አይነት አካሄድ ለየት ያለ መውሊድ ለማምጣት መሞከር በመጀመሪያ ልክ ሌሎች እንደሚያደርጉት ሲራቸውን እንዳናወሳ ከለከሉ እንዳይባል በየትኛውም ጊዜ ከዓመት እስከ ዓመት ማውሳት በሩ ክፍት ነው። ረቢዑል አወልን ጨምሮ በየትኛውም ጊዜ በየትኛውም ጊዜ። ከዛ ውጭ ግን ይሄ ረቢዕን በተለየ ጠብቆ ልዩ ወር ነው። ምን ስለሆነ? ስለተወለዱበት የሞቱበትም ነው። እሱ እኮ የተወለዱበት ብቻ አይደለም የሞቱበትም ነው። አይደል እንዴ? የሞቱበትም ነው። ሂጅራ ያወጡበትም ነው። ትልልቅ ክስተቶች ተከስተዋል። ሌሎችም ትልልቅ ክስተቶች የተከሰቱባቸው ወሮች አሉ። ከዛ ውጭ ግን ወሩ እሳቸው ስለተወለዱበት እንዲህ አይነት ፈዲላ አለው የሚል ነስ የለም፣ ነስ የለም። ሙሐረምን በተመለከተ የመጣ ፈዲላ አለ፣ በሐዲስ ተጠቁሟል። ረመዳንን በተመለከተ የመጣ ፈዲላ አለ። አሽሁሩል ሑርምን በተመለከተ የመጣ አለ። ረቢዑል አወልን እኔ ስለተወለድኩበት ልዩ ወር ነው የሚል ግን አልመጣም። ደሊል ላይ መቆም አለብን። ማስረጃ ላይ ልንቆም ይገባል። ከዛ ውጪ አይ ዚክር እኮ ነው የምናደርግበት ይሁን። አብዱላህ ብን ዑመር አንድ ሰው አስነጠሰውና አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ አለ። ያስነጠሰው ሰው ምንድነው የሚለው? አልሐምዱሊላህ አይደል እንዴ? የጨመረው ቃል ጥፋት ነው? መልእክቱ ጭብጡ መልእክቱ ጥፋት ነው አይደለም። ጥፋት ካልሆነ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሶላት ማውረድ ነው የታዘዝንበት ነው። እንዲያውም ምን ችግር አለው አይደለም ያሉት። ኢብኑ ዑመር ምን አሉት ረዲየላሁ ዐንሁማ? ማ ሀከዛ ዐለመና ረሱሉላህ አሉት። የአላህ መልእክተኛ እንደዚህ አይደለም ያስተማሩን አሉት። እንዲህ አይደለም ያስተማሩን። ኢዛ ዐጠሰ አሐዱኩም በል ቃለ ኢዛ ዐጠሰ አሐዱኩም ይልቁንም አንዳችሁ ሲያስነጥሰው ፈልየሕመድላህ አላህን ያመስግን ነው ያሉት። ሶላት ያውርድ አላሉም። ፈልየሕመድላህ ወለም የቁል ወልዩሰሊ ዐላ ረሱሊላህ አላሉም። እንደዚህ አሉ። ሶላት ያውርድ ግን አላሉም። ምን ማለት ነው? ሰው በዓቅሉ እንዳይጨምር ነው። ዒባዳ ነው፣ ተዓቡድ ነው። ተዓቡድ የሚደነገገው በመልእክተኛው ነው። ወአላ ዩዕበደ አላህ ኢላ ቢማ ሸረዐ ሰላሰቱል ኡሱል መልእክተኛው በደነገጉት መልኩ እንጂ አላህ ላይመለክ ነው፣ በራሳችን አይፈጸምም ማለት ነው። ስለዚህ መቆም ያስፈልጋል። መን አሕደተ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ፣ ውድቅ ነው። ከየት ነው ያመጣ ነው? ዘወትር ረቢዕ እየጠበቁ በዚህ መልኩ ማክበር በግጥም በሲራ በተለያዩ ነገሮች አድርጎ መፈጸም ደሊል ይፈልጋል። ነብዩ ሰለላሁ ዐለይሂ ወሰለም ፈዐለይኩም ቢሱነቲ ወሱነቲ الخلفاء الراشدين المهديين ተመሰኩ ቢሃ ወዐዱ ዐለይሃ ቢነዋጅድ ይላሉ። አብዱላህ ብን መስዑድ ረዲየላሁ ዐንሁ ጋር የተያዘ አንድ የሚደንቅ አስገራሚ የሆነ ክስተት አለ። በአንድ ወቅት አቡ ሙሳ አልአሽዓሪ መስጂድ ሲገቡ፣ ኩፋ መስጂድ ሲገቡ ሰዎች ሐለቃ ሐለቃ ሰርተው ሌሊት ላይ ወጥተው ክብ ክብ ሰርተው መሃል ላይ አንድ ሰው ተቀምጦ ከቢሩ ሚአ ይላቸዋል። 100 ጊዜ ተክቢር ያደርጋሉ። ጠጠር ከፊታቸው አስቀምጠዋል። ዚክር ያደርጋሉ። በዚህ መልኩ 100 ጊዜ ላ ኢላሃ ኢለላህ በሉ፣ 100 ጊዜ ሱብሃንአላህ በሉ። አቡ ሙሳ አልአሽዓሪ መስጂድ ሲገቡ እንዲህ አይነት ነገር ያያሉ። ሰሐቢይ ናቸው። እድሜያቸው እንዲህ አይነት ነገር አይተዋወቁም። እንግዳ ነገር ነው። እርግጥ ነው ከመልእክት አንጻር ከተግባር አንጻር ካየነው ዒባዳ ነው እየተፈጸመ ያለው፣ ዚክር ነው እየተፈጸመ ያለው፣ በሌላ ጊዜ የታዘዘ ነው። ከመሆኑም ጋር በዚህ አይነት ሁኔታ አይተው ስለማያውቁ አቡ ሙሳ አልአሽዓሪ ነገሩ አልተመቻቸውም። ነገር ግን በዕልም ከሳቸው የሚበልጡ ኢብን መስዑድ ስላሉ ወደ እሳቸው ቤት ሄዱ። ሲሄዱ ሌሎች የኢብን መስዑድን መውጣት በሌሊት ይጠብቃሉ። ዓሊም ጋር ያላቸውን ቅርበት ተመልከቱ። በራቸው ጋር ተቀምጠው ይጠብቃሉ። አቡ ዓብድራህማን ወጥቷል እንዲህ አሉት አቡ ሙሳ አልአሽዓሪ። አልወጣም፣ እየጠበቅን ነው። ወጡ ብዙም ሳይቆዩ ያ አባ ዓብድራህማን፣ የዓብድራህማን አባት ሆይ መስጂድ ውስጥ የሆነ ነገር ደስ ያላለኝ አየሁ። በመልካም ያላየሁት ነገር የሆነ ነገር አይቻለሁኝ። ምንድን ነው ያየኸው? እንዲህ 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 አይነት ነገር። ታዲያ ወንጀላችሁን ቁጠሩ አትላቸውም ነበር አሉ። ምንድነው? ከደረስን ታየዋለህ አሏቸው። ደረሱ፣ አዩት። አንደኛው ሐለቃ ላይ ቆሙ። ኢብን መስዑድ ምንድነው ስትሰሩ የማያቸው አሏቸው። የአብዱራህማን አባት ሆይ ጠጠሮች ናቸው፣ ዚክር ነው የምንቆጥረው አሏቸው። እኔ ዋስትና ሆናለሁ፣ ኸይር ስራችሁ አትቁጠሩት፣ አይጠፋባችሁም፣ አይዟችሁ አሏቸው። ይልቅ ወንጀላችሁን ቁጠሩ፣ ተጨነቁ ለሱ። አጥብቀው ነው የኮነኗቸው ኢብን መስዑድ ረዲየላሁ ዐንሁ። ምንድን ነው ያሉት እዛ ቦታ ላይ? ፈዑዱ ሰይአቲኩም ወንጀላችሁን ቁጠሩ፣ ፈአነ ዳሚኑን አላ የዲዐ ሚን ሐሰናቲኩም ሸይ፣ ምንም ከሐሰናታቸው እንደማይጠፋ። ወይሐኩም ያ ኡመተ ሙሐመድ፣ የሙሐመድ ህዝቦች ሆይ ምነው ጥፋታችሁ ወዮላችሁ፣ ማ አስረዐ ሀለከተኩም፣ ምነው ጥፋታችሁ ፈጠናሉ፣ ጥፋታችሁ ምንኛ ፈጠነ። ሃኡላ ሰሓበቱ ነቢይኩም ሰለላሁ ዐለይሂ ወሰለም፣ ይሄው እነዚህ የመልእክተኛ የነቢያቸው ሰሓቦች በብዛት አሉ፣ ሙተዋፊሩን። ወሃዚህ ثيابه ለም ተብላ፣ ይሄው ልብሶቻቸው አልበሰበሱም፣ የነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ አልቆዩም እያሏቸው ነው። ወአንየቱሁ ለም ትክሰር፣ እቃዎቻቸው አልተሰበሩም። ረጅም ዘመን እኮ አይደለም ያለፈው። ወለዚ ነፍሲ ቢየዲሂ፣ ነፍሴ በእጁ በሆነችው እምላለሁ፣ ኢነኩም ለዐላ ሚለቲን هي أهدى من ملة محمد صلى الله عليه وسلم أو مفتتح باب الضلالة። እናንተ ወይ ከሙሐመድ የተሻለ የተቀና መንገድ ይዛችኋል ወይ ደግሞ የጥመት በር እየከፈታችሁ ነው። ከሁለት አንዱ ላይ ነው ያላችሁት አሏቸው። ከሙሐመድ የተሻለ መንገድ ላይ መሆን ይችላሉ? አይችሉም። የጥመት በር እየከፈታችሁ ነው እያሏቸው ነው። ምን አሉ ሰዎቹ? ወላሂ ያ አባ ዓብዲራሕማን ማ አረድና ኢላ ልኸይር፣ እኛ ኸይር እንጂ አልፈለግንም። የእውነትም ኸይር ፈልገው ነው በሌሊት ወጥተው እንዲህ እየሆኑ ያሉት። በዚህ ጊዜ ምን አሉ? ወከም ሚን ሙሪድን ሊልኸይር፣ ኸይርንማ የሚፈልገው ስንት አለ፣ ለን ዩሲበህ፣ ነገር ግን አያገኘውም እንጂ አሉ። የተመኘ ሁሉ አያገኝም። إن رسول الله صلى الله عليه وسلم حدثنا፣ የአላህ መልእክተኛ ነግረውናል። إن قوما يقرؤون القرآن፣ የሆኑ ሰዎች አሉ ቁርአንን በኃይለኛ የሚቀሩ፣ لا يجاوز تراقيهم፣ لا يجاوز አያልፍም፣ تراقيهم አንገታቸውን ጉሮሯቸውን አያልፍም። ወይም والله ما أدري لعل أكثرهم منكم፣ በአላህ እምላለሁ ምናልባትም ብዙዎቹ ከእናንተ እንዳይሆኑ የማስበው እንዳይሆኑ ፈራለሁኝ አሏቸው። በትንሽ የጀመረ ቢድዓ ትልቅ ቦታ ይደርሳል እያሏቸው። አስተላላፊው ምን ይላሉ? ዐምር ብን ሰለማ ረአይና ዓመተ ኡላኢከ الحلق፣ እነዚያ ሐለቃዎች ላይ ሲሰበሰቡ የነበሩትን እንዳለ ተመለከትናቸው። ዩጣዒኑና እየተዋጉን የውመ ነህረዋን፣ በነህረዋን ቀን መዐል ኸዋሪጅ፣ ከኸዋሪጅ ጋር ተሰልፈው ሲወጉ እናየኋቸው። እነዚያም እንዳለ ቢድዓ ትንሽ ነው ተብሎ አይናቅም። የት እንደሚያደርስ አይታወቅም። ምን አለበት ይልሃል። ቀስ እያለ ምን አለበት፣ ትልልቁም ላይ ምን አለበት እያለ ይቀጥላል። መቋጫ የሌለው በር ነው የሚከፍተው። እዚህ ላይ የሚያነሱት ነገር አለ። ይሄ እስትሕሳን ማድረግ የምን ችግር አለው? የነቢዩን ሰለላሁ ዐለይሂ ወሰለም ጭራሽ ስማቸው በመልካም አይወሳ ነው ወይ የምትሉት ይላሉ። እያወሳን ነው። ሰለላሁ ዐለይሂ ወሰለም ማውሳት እኮ ነው። ትእዛዛቸው ይጠበቅ ማውሳት እኮ ነው። ይሄ ታሪካቸው በየቦታው እየተወሳ ነው፣ እናወሳለን። አውሳ። ነገር ግን የተለየ ኒዛም አትጠብቅ ነው የተባለው። የተለየ ስርዓት አታብጅ ለዚህ ነው የተባለው። አይ ይቻላል የሚል ካለ በይነና ወበይነኩም ኩቱብ ሰለፍ፣ የሰለፎች ኪታብ ይዳኘን ነው የምንላቸው። ሰሙ ለና ሪጃለኩም፣ ማን የቀደማቸው አምጧቸው። በዚህ የቀደማቸው ከሰለፍ ሰሙ ለና ሪጃለኩም። ይሄ በየቦታው የምናነሳው ምናችን ነው? ከፍ አድርገን የምናስተጋባው መፈክራችን ነው። ከየትኛው ሙኻሊፍ ጋር የተቃረነ ነገር ለሚያመጣ አካል ሰሙ ለና ሪጃለኩም የምትሉትን ነገር ያንጸባረቁ ከቀደምቶች እነማን እንደሆኑ ጥሯቸው፣ ምዘዙ እስኪ ከሌ በሉ። በይነና ወበይነኩም ኩቱቡ ሰለፍ፣ በእኛና በእናንተ መካከል የቀደምቶቹ ኪታቦች ይዳኙን፣ ዳኛ ይሁኑ። የታለ እንዲህ አይነቱን አካሄድ የሚፈጽም የሚያሳይ የሚያመላክት? ይልቁንም ከዚህ በተቃራኒ ነው ያለው። ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ምን ይላሉ? ለው ካነ ዲኑ ቢራእይ፣ ዲን በአስተያየት ቢሆን ኖሮ፣ በግላዊ ምልከታ ቢሆን ኖሮ لكان أسفل الخف أولى بالمسح من أعلاه፣ ኹፍ ከላይ ሳይሆን ከታች መታበሱ የበለጠ የተሻለ ነበር። ዲን በግላዊ እይታ ቢሆን ሰው የሚረገጠው በታች ነው፣ ሊቆሽሽ የሚችለው ከስር ነው። በግላዊ አመለካከት ቢሆን ኖሮ ከላይ ሳይሆን ከታች ይታበስ ነበር። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩት ከየት ነው? ከላይ ወይስ ከታች? ከላይ። ይሄ እኮ ጥልቅ የሆነ መልእክት አለው። ሁሌም ታዛዥ እንጂ ፈልሳፊ ፈብራኪ መሆን እንደሌለብን፣ ደሊል ላይ መቆም እንዳለብን ይሄን የሚያመላክት ነው። ዓብዱላህ እብን ዑመር ምን ይላሉ? ኩሉ ቢድዓትን ደላላ ወኢን ረአሃ الناس ሐሰና። ጥመቱ ቢድዓ ሁሉ ጥመት ነው፣ ሰዎች መልካም ብለው ቢያስቡትም የኔ ያንተ ይሄ ነገር መልካም ሳይሆን አይቀርም የሚለው ሚዛን ላይ አይቀመጥም፣ ቁም ነገር ሆኖ አይጠቀስም። ሲጀመር የፈለገ ሰዎች መልካም ብለው የሚያስቡት ቢድዓ ሁሉ ጥመት ነው አሉ ዓብዱላህ እብን ዑመር። እብን መስዑድ ረዲየላሁ ዐንሁ እንደዚሁ ምን ብለዋል? ኢተቢዑ ወላ ተብተዲዑ፣ ተከተሉ አትፍጠሩ አሉ። አዲስ አትፍጠሩ፣ ያለውን ተከተሉ። ፈቀድ ኩፊቱም፣ በእርግጥም ተበቅታችኋል ማለት ደሊሉን መከተል እናንተ ህግ የመደንገግ ኃላፊነት አልተጣለባችሁም፣ በቅቷችኋል ያለው ነገር እዛው ላይ ቆሙ ይላሉ እብኑ መስዑድ ረዲየላሁ ዐንሁ። በተጨማሪም ዑመር ብን ዓብዱልዓዚዝ ምን ይላሉ? إنه لا رأي لأحد ለማንም ግላዊ ምልከታ አይሰጠውም مع سنة سنها رسول الله صلى الله عليه وسلم የአላህ መልእክተኛ ከደነገጉት ድንጋጌ ጋር በተቃራኒ ግላዊ እስኪ አንተስ ምን ትላለህ ተብሎ ድል የሚሰጠው አለ? Mic የሚሰጠው አለ? የለም። መልእክተኛው ከተናገሩ በኋላ በር ተዘግቷል። መከተል ብቻ ነው ያለው ምርጫ። እከሌስ ምን ይላል? ኢማሙ ሻፊዒ رحمه الله ስለሆነ መስአላ ተጠይቀው ሐዲስ ተናገሩ። ሰውየው በራሳቸው ይናገራሉ ብሎ ነበር የጠበቀው። አንተ ምንድን ነው የምትለው አላቸው። ሰውየው ምን አሉት? ከገዳም ስወጣ ነው እንዲያየኸኝ አሉት። ወይስ ወገቤ ላይ ዝናር ታጥቄ አይተኸኛል? የመነኩሴዎች ዝናር። ይሄ ከመከተል ውጭ ሌላ ምን ምርጫ አለኝ አሉት። እወቁ፣ ሶሒህ የሆነ ሐዲስ ከመጣ በኋላ ሌላ ስናገር ከሰማችሁኝ ያኔ አቅሌ ከኔ ጋር አልነበረም እወቁት አሉ። አልኢማም አልሻፊዒ ረሒመሁላህ ሐዲስ እየተነገረ ፉላን ግን እንደዚህ ነው ያለው አይባልም። ኢብኑ መስዑድ ረዲየላሁ ዐንሁ ምን ይላሉ? መን ካነ ሚንኩም ሙተአሲያን ከናንተ ምሳሌ ማድረግ ተምሳሌት መውሰድ የሚፈልግ ካለ ፈልየተአሰ ቢአስሓቢ ሙሐመድን ሰለላሁ ዐለይሂ ወሰለም በሙሐመድ ባልደረቦች ተምሳሌት ያድርግ፣ እነሱን ይከተላቸው። ፈኢነሁም ካኑ አበረ ሀዚህ ልኡማ ቀሉበን እነሱ ከዚህ ኡማ በአጠቃላይ ልባቸው ከማንም በላይ የተቀና ነበሩ። ወአዕመቁሃ ዕልመን ወአቀሉሃ ተከሉፈን እንደዚሁም ዕልማቸው ጥልቅ የሆነ በማያገባቸው የመግባታቸው ነገር ጥንቁቅ የሆኑ ያነሰ የሆነ ወአቅወሙሃ ሀዲየ ወአሕሰኑሃ ሓለን አካሄዳቸው የተቃና ያማረ ሁኔታቸው ያማረ ነበሩ። ቀውሙን اختارهم الله لصحبة نبيه صلى الله عليه وسلم አላህ ለነቢዩ ጓደኝነት የመረጣቸው ሰዎች ናቸው። በታሪክ አጋጣሚ ድንገት ተገናኝተው የተሰለፉ ሰዎች አይደሉም። አላህ ለነቢዩ ጓደኝነት የመረጣቸው ሰዎች ናቸው። ወኢቃመት ዲኒህ ዲኑን ለማጽናት ፈዕሪፉ ለሁም ፈድለሁም ደረጃቸውን እወቁላቸው። ወተቢዑሁም ፊ አታሪህም ፈለጎቻቸውን ዱካዎቻቸውን ተከተሉ። ፈኢነሁም ካኑ ዐለ ልሁዳ ልሙስተቂም ቀጥ ያለው መንገድ ላይ ነበሩ እነሱ። እሺ ዘወትር ረቢዕ እየተሰባሰቡ ያደርጉ ነበር እነሱ አለ እንዲህ አይነት አካሄድ ይታወቃል። እነሱ ነው የበቃቸው። ለምንድን ነው የማይበቃ? ሑዘይፈቱ ብኑ ልየማን ረዲየላሁ ዐንሁ ምን ይላሉ? ኩሉ ዒባደትን ለም የተዓበድሃ አስሓቡ ሙሐመድን ሰለላሁ ዐለይሂ ወሰለም የሙሐመድ ባልደረቦች ያልፈጸሙት ያልተገዙበት አላህን ያላመለኩበት ዒባዳ በአጠቃላይ ፈላ ተዓበዱ ቢሃ ፈላ ተዓበዱሃ እንዳትገዙበት እንዳትፈጽሙት። ፈኢነ አልአወል ለም የዳዕ ልልአኺሪ መቃለን ቀደምቶቹ ለኋለኞቹ የተውት ነገር የለም አሉ ከዒባዳ። ፈተቁ ላህ ያ ማዕሸረ አልቁራእ እናንተ ቁራዎች ሆይ፣ እናንተ አዋቂዎች ሆይ፣ እናንተ የዲን ሰዎች ሆይ አላህን ፍሩ። ወኹዙ ቢጠሪቂ መን ካነ ቀብለኩም ከእናንተ በፊት የነበሩ ሰዎችን ፈለግ መንገድ ያዙ አደራችሁን ይላሉ። ሑዘይፈቱ ብኑ ልየማን ረዲየላሁ ዐንሁ ያ ማዕሸረ አልቁራእ እስተቂሙ ቀጥ በሉ አሉ፣ ተስተካከሉ። ፈቀድ ሰበቅቱም ሰብቀን በዒዳ ቀጥ ካላችሁ ሩቅ የሆነ መቅደምን ቀድማችኋል። ወይም ፈቀድ ሱቢቅቱም ሰብቀን በዒዳ ካልሆነ ግን ሩቅ የሆነ መቀደምን ተቀድማችኋል። ከፊታችሁ ያሉ ሰሃቦች ናቸው ያለፉት፣ እነሱን ተከተሉ። በሩቅ በብዙ ርቀት ተቀድማችኋልና እኛ ቅርብ ነው ያለው ነገር እነሱም ሰዎች እኛም ሰዎች እንዳትሉ ጉዳዩ ቀላል አይደለም እያሉ ነው። ፈኢን አኸዝቱም የሚናን ወሺማላ ግራ ቀኝ የምትይዙ ከሆነ ግን ለቀድ ضለልቱም ضላለን በዒዳ ሩቅ የሆነ ጥመትን የጠመማችሁት አሉ። ኢብኑ ዓባስ ረዲየላሁ ዐንሁ ኸዋሪጆችን ለማናገር ሲሄዱ ምንድን ነው ያሏቸው? ድንቅ ንግግር እኮ ነው የተናገሩት። ኸዋሪጆችን ምን አሏቸው? አተይቱኩም ሚን ዒንዲ አስሓቢ ረሱሊላህ ሰለላሁ ዐለይሂ ወሰለም ሚን ዒንዲ አስሓቢ ነቢ ሰለላሁ ዐለይሂ ወሰለም ከመልእክተኛው ባልደረቦች ዘንድ ነው እኔ እናንተ ጋር የመጣሁት አሉ። አልሙሃጅሩነ ወልአንሳር ሙሃጅሮችና አንሳሮች ናቸው እዛ ያሉት አሉ። ከዛስ ወሚን ዒንዲ ብኒ ዐሚ ነቢይ ሰለላሁ ዐለይሂ ወሰለም ከነቢዩ አጎት ልጅ ዘንድም ከሱም ጋር ነው የመጣሁት ከዓልይ ዘንድ ነው የመጣሁት አሉ። ወዐለይህም ነዘለ አልቁርአን ቁርአን የወረደው በእነሱ ዘንድ ነው፣ እነሱ በነበሩ ጊዜ ነው፣ በእነሱ ላይ ነው። ፈሁም አዕለም ቢተእዊሊሂ ሚንኩም እነሱ የቁርአኑን ትርጓሜ ከእናንተ የበለጠ ያውቁታል አሉ። አያችሁ ይህን እስትድላል ሁሌም ልንጓዝበት ይገባል። ዛሬም እንግዳ የሆነ ነገር የሚያመጣ ካለ መን ሰበቀከ ቢሃዛ ሚን ሰለፍ ማን ቀደመ? ሰሃቦች ተጉዘውበታል ወይ እንለዋለን። አቡ ልዓሊያ ታቢዒ ናቸው። عليكم بالأمر الأول የመጀመሪያውን ነገር አጥብቃችሁ ያዙ። الذي كانوا عليه قبل أن يفترقوا ከመለያየታቸው በፊት የነበረው ነው።
ኡማው መሃል ልዩነት ከመከሰቱ በፊት የነበረውን አጥብቃችሁ ያዙ። ዑመር ብኑ ዓብድልዓዚዝ ረሒመሁላህ ምን ይላሉ? ታቢዒ ናቸው። قف حيث وقف القوم። እነዚህ ወርቃማ የሆኑ ንግግሮች ናቸው። አእምሯችን ላይ ከፍ አድርገን ሰቅለን ልናስቀምጣቸው የሚገቡ። قف ቁም አሉ። የት ነው የምትቆመው? حيث وقف القوم ሰዎቹ ከቆሙበት። እነማን ናቸው ሰዎቹ? ሰሐቦቹ እና የነሱ ተማሪዎች። ሰዎቹ ከቆሙበት ቁም። وقل بما قالوا وقل كما قالوا እነሱ እንዳሉት በል። واسكت عما سكتوا ዝም ካሉት ዝም በል አሉ። እነሱ ዝምታቸው ራሱ ዋጋ አለው እያሉ ከዝምታቸው ዝም ካሉበት ቦታ ዝም በል። فإنهم عن علم وقفوا ከእውቀት ነው የቆሙት። እነሱ ግራ ገብቷቸው አይደለም ሲቆሙ የነበረው፣ ከእውቀት ነው የቆሙት። وببصر نافذ كفوا የሰረጸ ጥልቅ የሆነ እውቀትን ይዘው ነው ሲታቀቡ የነበረው። ولهم በእርግጥም እነሱ ነበሩ على كشفها كانوا أقوى ነገሮችን መገላለጥ ላይ ከማንም የበለጠ ጠንካሮች ነበሩ። وبالفضل لو كان فيها أحرى ከነሱ በኋላ ሰው መልካም ብሎ የሚያስባቸው ነገሮች በላጭ ቢሆኑ ኖሮ እነሱ ገልጦ ለመረዳት የበለጠ የተሻሉ ነበሩ። ፈድሉን የበለጠ ያውቃሉ፣ ፈድልን የበለጠም ይፈልጋሉ። فلئن كان الهدى ما أنتم عليه የተቀናው መንገድ እናንተ ያላችሁበት ከሆነ فلقد سبقتموهم إليه በእርግጥም ቀድማችኋቸዋል። ሊሆን ይችላል አይችልም። فلئن قلتم حدث بعدهم አይ ከነሱ በኋላ ነው የተከሰተው አዲስ መጤ ነገር ነው ካላችሁ فما أحدثه إلا من سلك غير سبيلهم ከነሱ መንገድ ውጭ ያለ መንገድ የገባ እንጂ አልጀመረውም ይሄን ነገር አለ። ورغب بنفسه عنهم ራሱን ከነሱ ያዞረ የሆነ ሰው ነው። وإنهم لهم السابقون እነሱ በእርግጥም ቀዳሚዎቹ ናቸው። ولقد تكلموا منه بما يكفي በሚበቃ ተናግረዋል። ንግግራቸው በወርቅ ቢጻፍ የሚበዛበት አይደለም። በሚበቃ ተናግረዋል። ووصفوا منه ما يشفي የሚያጠግብ የሚያረካን የሚያድን የሆነን ነገር ገልጸዋል፣ በብቃት ሰጥተዋል። فما دونهم مقصر وما فوقهم محسر ከነሱ ወደ ኋላ የቀረ ያሳነሰ ነው፣ እንደሚገባ ያልደረሰ። ከነሱ አሳልፌ እፈጽማለሁ የሚል ካለ የሚጨምር ካለ فهو محسر ራሱን ይገታል፣ ደክሞ ይቆማል እንጂ የትም አይደርስም፣ የትም የሚደርስ አይደለም። ለዚያም ነው ለምን ነብዩ ሰለላሁ ዐለይሂ ወሰለም ገርተዋቸዋል በደንብ አድርገው በደንብ አድርገው። ጾም እድሜ ልኬን እጾማለሁ ያለን አትችልም ነው ያሉት፣ አቁመዋል። ሌላው ቀርቶ በፈቀዱለት አንድ ቀን አልፎ አንድ ቀን እጾማለሁ ያለውን እንኳን ቢተው የተሻለ ምርጫ ሰጥተውት ነበር። እምቢ ካልክ በቃ በዚህ መልኩ ብቻ ከዚህ በላይ ይችላሉ፣ ከዚህ የሚበልጥ የለም አሉት። ኋላ ላይ ምንድን ነው ያለው? ምን ነው ያኔ ያሉት ላይ ቆሜ በነበር አለ። ከነሱ በላይ እጨምራለሁ የሚል ይሄው መጨረሻው ጸጸት ነው። ደክሞት ይቆማል እንጂ ከነሱ የበለጠ ነገር ላይ አይደርስም። ይሄን የሚሞክር ካለ ወተጃወዘሁም አኸሩን ከነሱ ያለፉ ሰዎች አሉ። ፈገለው ድንበር ማለፍ ላይ ነው የወደቁት እንደ ኸዋሪጅ። ወኢነሁም ፊማ በይነ ዛሊከ ዐላ ሁደን ሙስተቂም እነሱ እዚህ መሃል ላይ ቀጥ ያለ መንገድ ላይ ነው የነበሩት። አልአውዛዒ ከአትባዑ ታቢዒን በኋላ የመጡ ናቸው። አትባዑ ታቢዒን ትውልድ ውስጥ ናቸው። ምን ይላሉ? ዐለይከ ቢአታሪ መን ሰለፍ የቀደሙ ሰዎችን ፈለጎች ዱካዎች አጥብቀህ ያዝ። ወኢን ረፈደከ ናስ ሰዎች እምቢ ብለው ቢያራቁት ቢገፉህ እንኳን ቢዞሩ እንኳን ከዛስ ወኢያከ ወአራእ الرجال የሰዎችን ግላዊ አመለካከቶች፣ አስተሳሰቦች፣ አገላለጾች ተጠንቀቅ። ወኢን ዘኽረፉሁ ለከ ቢልቀውል በንግግር ቢያሸበርቁልህ እንኳን እዚህም ጋር ያየነው ይሄ ነው። ይሄ መካከለኛ ነው፣ ልከኛ የሆነ ንግግር ነው። ሰው ይቀባበለዋል። እዚህ ላይ ሽርክ ያለበትን መውሊድ አውግዟል። በሌላ በኩል ደግሞ አይ ስማቸው አይወሳ ደግሞ ጭራሽ መባል የለበትም አልተባለም እኮ ሲጀመር ያላለ እንዴ አለ ያለ ምናባዊ መስመር ነው የሚሰሩት የራሳቸው መካከለኛ ለማድረግ የራሳቸውን ወሰጥ ለማድረግ ምናባዊ ነገር ይፈጥራሉ። ጭራሽ አይወሳ እንዴት ይባላል? ወሩ ላይ ምንም እንዳልተከሰተ ለምን ይደረጋል? ወሩን ማውራት ትችላለህ። ጁማዳ ላይ ሆነህ ረቢዕ ላይ ነው የተወለዱት ማለት አትችልም እንዴ? አይቻልም እንዴ? ምንድነው የሆነ ቀላሉን ነገር ልዩ ተአምር ነገር አንዳንዴ ሰው من الحبة قبة ይሰራል። ትልቅ ነገር ያወራ ይመስላችኋል። ስታዩት ግን ተራ ሽወዳ ነው የሚኖረው በውስጡ። ቃላቱ ስላማረ ልንሸነገል አይገባም። ወኢን ዘኽረፉሁ ለከ ቢልቀውል በንግግር ቢያሸበርቁልህ እንኳን እንዳትሸወድ። ፈኢነ الأمر ينجلي ነገሩ ይገለጣል። ወአንተ ዐላ ጠሪቅ ሙስተቂም አሉ። አንተ ቀጥ ያለው መንገድ ላይ ሁን ብቻ ይገለጣል ቀስ እያለ። ዛሬ ግር ያለ የመሰለ እየተገለጠ ነው የሚሄደው፣ እየተፍታታ ይሄዳል።
አሁንም አውዛዒ ምን ይላሉ? اصبر نفسك على السنة፣ ሱናው ላይ ጽና፣ ቀጥ በል። وقف حيث وقف القوم፣ ሰዎቹ ከቆሙበት ቆም። وقل بما قالوا وكف عما كفوا عنه واسلك سبيل سلفك الصالح፣ የመልካም ቀደምቶችህን መንገድ ተከተል። فإنه يسعك ما وسعهم፣ የበቃቸው ይበቃሃል። ለሰሃቦች የበቃ ለእኛ ያንሳል እንዴ? በቂ እኮ ነው። ولو كان هذا خيرا ما خصصتم به دون أسلافكم፣ ይሄ እናንተ የምትመጡበት አዲስ ነገር ኸይር ቢሆን ኖሮ ከቀደምቶቻችሁ ተለይታችሁ እናንተ የምትደርሱበት አይሆንም ነበር። لو كان خيرا لسبقونا إليه፣ ኸይር ቢሆን ኖሮ ይቀድሙን ነበር ነው የተባለው። እነሱ ይቀድሙን ነበር። فإنه لم يدخر عنهم خير خبئ لكم፣ ለእናንተ ተለይቶ የተደበቀ ኸይር የለም። እነሱ ያላገኙት፣ እነሱ ያላዩት ተደብቆ ለእናንተ የኋለኛ ሰዎች የሚያገኙት ተብሎ ለእናንተ የተቀመጠላችሁ የለም አሉ። ይሄ በርካቶች ዘንድ የምናገኘው፣ ይሄ በርካቶች የሚጠቀሙት استدلال ነው። በርካቶች ሙሐመድ ብን ዓብድራህማን አልአብረሚ አንድ በቢድዓ የተናገረ ሰው ሲገጥማቸው ሰዎች ወደ ቢድዓ ለተጠራ ሰው ምንድን ነው ያሉት? هل علمها رسول الله صلى الله عليه وسلم፣ ይሄ አንተ የምትጣራበት ነገር መልእክተኛ ያውቁታል አያውቁትም አሉት። አቡበከር፣ ዑመር፣ ዑስማን፣ ዓሊ رضي الله عنهم ያውቁት ነበር አያውቁትም አሉት። ቁልፍ የሆነ አነጋገር ነው። አይ አያውቁትም አላቸው። አደገኛ ነገር። ስለዚህ እነሱ የማያውቁትን ነገር ነው አንተ ያወቅከው አሉት። እነሱ የማያውቁትን ያወቅከው አሉት። ከዛስ እንደገና መለስ አለ። إني أقول قد علموه፣ በቃ አውቀውታል እላለሁ አላቸው። እሺ ያውቁት ነበር፣ አውቀውት ዝም ብለዋል። ዝምታ በቅቷቸዋል ማለት ነው። ለነሱ የበቃ ዝምታ ለምንድን ነው ለአንተ ያልበቃህ አሉት። ለነሱ የበቃ ዝምታ ለምን ለነሱ በቅቷቸዋል? ዝምታ አልበቃቸውም? በቅቷቸዋል። ለምን ለነሱ የበቃ ዝምታ ለአንተ አነሰህ አሉት። ይሄ በየዘመኑ የምናነሳው ወሳኝ ነገር ነው። ኢማሙ ማሊክ من ابتدع في الإسلام بدعة يراها حسنة فقد زعم أن محمدا صلى الله عليه وسلم خان الرسالة። አዲስ ነገር አምጥቶ ይሄ ነገር መልካም ነው ያለ ሰው ሙሐመድ ሪሳላቸውን አልተወጡም እያለ ነው ያለው። ምክንያቱም አላህ ምን ብሏቸዋል? اليوم أكملت لكم دينكم እንዲያውጁ ብሏቸዋል፣ አውጀዋል። ህዝብ ብዙ ህዝብ በተሰበሰበበት አድርሻለሁኝ ወይ አሉ፣ አድርሰሃል አላቸው። اللهم اشهد اللهم اشهد اللهم اشهد አሉ፣ አድርሻለሁ ብለዋል። እሳቸው ካደረሱ በኋላ ያደረሱት ውስጥ የሌለ አዲስ ነገር አምጥቶ ይሄ ነገር መልካም ነው ቢለን ከሁለት አንድ ነገር ነው። ወይ እሳቸውን ኢትሃም እያደረገ ነው ያለው፣ ወይ ዲኑ ሙሉ አይደለም እያለ ነው። ሁለቱ ተያያዥ ነገሮች ናቸው። ስለዚህ መጠንቀቅ ያስፈልጋል። أصول السنة عندنا التمسك بما كان عليه أصحاب رسول الله صلى الله عليه وسلم ይላሉ ኢማሙ አሕመድ። የዲን መሰረቶች የሱና መሰረቶች እኛ ዘንድ ሰሐቦች የነበሩበት ላይ ጸንቶ መጓዝ ነው። የዲን መሰረት ትርፍ አይደለም የተባለው፣ መሰረት ነው የተባለው። ይህን ነገር መጠበቅ አጥብቆ መያዝ ያስፈልጋል። ሰዒድ ብኑ ጁበይር رحمه الله ምን ይላሉ? ما لم يعرفه البدريون፣ በድርዮች የማያውቁት ሰሐቦች የማያውቁት ነገር فليس من الدين፣ ከዲን አይደለም ይላሉ። ዲን አይደለም ይሄ ነገር። እንዳንሸወድ ማንም ስላሸበረቀልን አድንቆ አስመስሎ ሸዋጅ በሆኑ ቃላት አሸብርቆ ስላቀረበ ልንሸወድ አይገባም። መጠንቀቅ ይኖርብናል። በዲናችን ጉዳይ ዲን ማለት አላህ እንዲህ ብሏል፣ መልእክተኛው እንዲህ ብለዋል፣ ሰሃቦች እንዲህ ብለዋል እያሉ መጓዝ እንጂ በማንም ግላዊ አስተያየት አዲስ የሚመጣ ነገር የለም። ሐሳቡ ሲጠቃለል ረሱልን ሰለላሁ ዐለይሂ ወሰለም በየትኛውም ዘመን በየትኛውም ቦታ ታሪካቸው እናወሳለን፣ ምሳሌ አድርገን እንጓዛለን። ይሄ ረቢዕን ከሌሎች ልዩ የሚያደርገው አይደለም። ታሪኩን በማስተማር ላይ ለዚህ ዒባዳ ነው ታሪካቸውን ማውራት፣ ገድላቸውን መዘርዘር ዒባዳ ነው። ለዒባዳ የተለየ ከይፍያ አይመጣም። ሸሪዓ ያላስቀመጠው የተለየ ከይፍያ ማምጣት የለብንም። ሰሐቦች ባደረጉት ሰሐቦች በቆሙበት መልኩ ልንቆም ይገባል። والله أعلم። እዚህ ላይ ይበቃል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።